ለመጀመር የቢጂአይ ኢትዮጵያ የ communication manager አቶ ማርቆስ ረታ ስለ ተሰበሰብንበት ዓላማና ካስተዋወቁም በኋላ ክብርት ዶክተር ሀናን ይጋብዙልናል።
ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ። ክብርት ዶክተር ሀና የሺንጉስ የአዲስ አበባ መስተዳድር የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ፣ ክብርት ወይዘሮ ሜሮን አራጋው የአዲስ አበባ መስተዳድር የሴቶች ህጻናትና ማህበራዊ ጉዳይ ምክትል ቢሮ ኃላፊ፣ የሴቶች ጉዳይ ዘርፍ ኃላፊ፣ ክቡራን ጥሪ የተደረገላችሁ እንግዶችና የሚዲያ ማህበረሰብ አባላት፣ ክቡራን እህቶችና እናቶች፣ ክቡራንና ክቡራት፣ የእንጦጦ ፓርክ ፕሮጀክት ይፋ በሆነበት ጊዜ የማገዶ እንጨት በመልቀም ይተዳደሩ የነበሩት ወጣት ሴቶችና እናቶች ሌላ መተዳደሪያ ለመፈለግ ተገደው እንደነበር ይታወሳል። በዚያን ጊዜ ቢጂአይ ኢትዮጵያ የሀገራችን የድህነት ሕይወት ዋነኛ ማሳያ ሆኖ የኖረውን ያንን የእናቶቻችንን ሕይወት ለመለወጥ የበኩሉን አስተዋጽኦ ለማድረግ በመወሰን ፍላጎቱን ለሚመለከታቸው ኃላፊዎች አስታወቀ። ጉዞአችንም የሚጀምረው ቢጂአይ ኢትዮጵያ በራሱ ተነሳሽነት ይህንን ጥያቄ ካቀረበበት ጊዜ ጀምሮ ይሁንታቸውንም እንዳገኘ ለ200 እናቶችና ወጣት ሴቶች ስልጠና በመስጠት፣ ሱቆችን በመገንባትና ሸቀጥ በማሟላት ወገኖቹን ራስ የማስቻል ስራውን ሊጀምር ችሏል። ከዚያን ጊዜ ጀምሮም ለ200ዎቹ ሴቶችም ለ2 ዓመታት በየወሩ ብር 2000 ለመክፈል ቃል በገባው መሰረት ደሞዝ በመክፈል ላይ ይገኛል። በአሁኑ ወቅት ከ200ዎቹ ሴቶች መካከል 170ው እዚሁ እንጦጦ ውስጥ በጽዳት ስራ ላይ የተሰማሩ ሲሆን 30ው ደግሞ በከፈትንላቸው ሶስት ሱቆች ውስጥ በመስራት ላይ ይገኛሉ። አሁንም ቢጂአይ ኢትዮጵያ የእነዚህን ወጣት ሴቶችና እናቶች ስራ ቀጣይነት ለማረጋገጥ የምትረዳቸው ለምርት ማከማቻና ተጓዳኝ ስራ የሚሰሩባት ስንቅነሽ በሚል ስያሜ ያስገነባትን ሱቅና መጋዘን ለማስረከብ ዝግጅቱን አጠናቋል። ስንቅነሽ እንደ ሱቅም እንደ መጋዘንም እንደ ጭማቂ ቤትነትም የምታገለግል ተለቅ ያለች ሱቅ ናት። ስለሆነም ስንቅነሽ አራተኛ ሱቅ ከመሆኗን ባሻገር ለሶስቱ ሱቆች አስፈላጊ ሸቀጥ በበቂ መጠን ለመያዝ የምታስችል ናት። በተጨማሪ ስንቅነሽ የፍራፍሬ ጭማቂ ስራ የሚሰሩባት በመሆኗ ተጨማሪ የስራ ዘርፍ ፈጥራላቸዋለች። በመሆኑም ስንቅነሽ ለእነዚህ እህት እናቶቻችን ስራ ቀጣይነትና ስኬት ከፍተኛ አስተዋጽኦ እንደሚኖራት እናምናለን። ዛሬም እዚህ የተገናኘነው ስንቅነሽን ለእህት እናቶቻችን ለማስረከብ ነው። በመሆኑም ክብርት ዶክተር ሀና የሺንጉስ የአዲስ አበባ መስተዳድር የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ የማበረታቻ ቃል እንዲሰጡልንና ቁልፉንም እንዲያስረክቡልን በትህትና እና በአክብሮት እጋብዛለሁ።
እንደምን ዋላችሁ። ከሁሉ አስቀድሜ ቢጂአይ ኢትዮጵያ በከተማችን አዲስ አበባ ለሚገኙ በዝቅተኛ የኑሮ ደረጃ ላይ ላሉ፣ በተለይም ቅጠል በመልቀምና በመሸጥ ላይ ለሚተዳደሩ እናቶች በፓርክ ውስጥ ፓርኩን የማጽዳት የጽዳት ስራ ላይ እንዲሰሩ የስራ እድል ከመፍጠሩም በላይ ለእናቶች ተጠቃሚ የሚያደርግ ለምርት ማከማቻ ተጓዳኝ ስራ የሚሰሩበት ስንቅነሽ በሚል ስያሜ ያስገነባውን መጋዘን ሱቅ ለተጠቃሚዎች ቁልፍ እንዳስረክብ በመጋበዜ በቢሮዬ በአዲስ አበባ ሴቶች ህጻናት ማህበራዊና በራሴ ስም ምስጋናዬን አቀርባለሁ። እንግዲህ ከነዚህ እናቶች ጋር ባለፈው ጊዜ የአዲስ አበባ ሴቶች ህጻናትና ማህበራዊ ቢሮ በቢጂአይ በፓርክ ውስጥ የነበሩ እናቶች ደሞዝ አልተከፈላቸውም በተባለበት ጊዜ እዚህ መተን ነበር። የነበረውን የአሰራር ክፍተቶች ሁሉ ዘግተን በመልካም ዛሬ ደግሞ የተሻለን ነገር በማድረግ especially ይሄ ወር የሴቶች ወር ብለን የምንጠራው ወር ነው። የዚህም ደግሞ በሀገራችን ለ46ኛ ጊዜ የሚከበረው መሪ ቃሉም ደግሞ እኔ የእህቴ ጠባቂ ነኝ። እነዚህ እንጨት ለቀማ ላይ የነበሩ እህቶቻችን፣ እናቶቻችን የእነሱ ጠባቂዎች ነን ካልን የበለጠ የተሻለ ህይወትን እንዲኖሩ ማመቻቸት፣ ሁኔታዎችን ማስተካከል ነው። ስለዚህ ቢጂአይ ኢትዮጵያ እያደረገ ያለውን እገዛ እጅግ አድርገን በቢሮዬ ስም አመሰግናለሁ። በዚህ በቢጂአይ ላይ ስር ያላችሁ፣ ከእንጨት መልቀም ወጥታችሁ የተለያየ ስራ መስክ ላይ ያላችሁትም ደግሞ ከዚህ የተሻለ ከፍታ ስለሚገባችሁ የበለጠ እንድትሰሩ፣ አሁንም በተሰጣችሁ እድሎች በመጠቀም የማጽዳቱን ስራ ፓርኮቹ መንግስት የገነባቸው ለቱሪስት መስህብ የሚሆኑ እንደዚሁም ደግሞ ህዝቡ መጥቶ የሚጠቀምባቸው በመሆኑ ጽዱ ካልሆኑ በስተቀር እየተበላሹና እየጠፉ ስለሚሄዱ እናንተ ላይ ያለው ኃላፊነት ከፍተኛ ነው። ይህንም አምናችሁ ደግሞ ደከመኝ ሰለቸኝ ሳትሉ፣ ዝናብ ነው ሳትሉ እያጸዳችሁ ያለበት፣ ውበቱን እስከዛሬ እንዲጠብቅ ያደረጋችሁበትን በጣም የሚያስከብር የሚያስመሰግን ስራ ነውና እጅግ አድርገን እናመሰግናለን። ይሄም እንግዲህ ዛሬ በስንቅነሽ ሲረከብ መጋዘን እንደመሆኑም የተለየ ስራ እድል እንደሚፈጥር ሁሉ በዚህ በመነሳት የቁጠባ ባህላችሁን ባህል በማድረግ ለሌላ ስራ እንድትነሳሱ አደራ እንላለን። ምክንያቱም በፊት እንጨት ከመልቀም ወደዚህኛ ወደ ጽዳቱ ወደ ማስዋቡ ስራ መተናል። ይሄ ግን መጨረሻው አይደለም። ሴት ልጅ ከቆረጠች ደግሞ ከዚህ በላይ ከፍታ መሄድ ይቻላል። ከዚህ በላይ መሻገር ይቻላል። ምክንያቱም እናንተ የቤተሰባችሁ ምሰሶ የልጆቻችሁ አርአያ ስለሆናችሁ ይሄንን እንደ መነሻ step አድርጋችሁ ወደ ተሻለ ከፍታ ከፍ እንድትሉ፣ ከዚህ የበለጠ ላይ ሆናችሁ ደግሞ የየራሳችሁን ሱቆች ከፍታችሁ የምናስረክብበት፣ እናንተን አይዟችሁ የምንልበት እንዲሆን በቅርቡም ደግሞ ይሄን እንደምታሳኩት እርግጠኞች ነን። ይሄን ደግሞ ለማድረግ በቢሮአችን የተለያዩ ስልጠናዎች እንድታገኙ እያደረግን ነው። ስልጠና ብቻውን በቂ አይደለም። በሰለጠናችሁ ስልጠና ደግሞ ተግባራዊ ማድረግ ይገባል ማለት ነው። ስልጠናውን ከህይወት ጋር ካላያያዝነው ከንግግር አያልፍምና በየጊዜው የምታገኙትን ስልጠና በመመርኮዝ በስራችሁ ታታሪ በመሆን ደሞዝ ስለሚከፈላችሁ ብቻ ሳይሆን የሀገር ኃላፊነት እናንተ እጅ ላይ እንዳለ በማሰብ የተሻለ እንድታደርጉት አደራ እንላለን። ቢጂአይ የሚያስረክባችሁን ሱቆች ደግሞ በጣም ትርፋማ በማድረግ በመቆጠብ ለሌላም ስራ የበለጠ እንድትነሳሱ አደራ ላለሁኝ። ይህን ፕሮግራም ላዘጋጀው እንዲሁም ደግሞ ስንቅ የሚለውን ብራንዳቸውን ለሴቶች በሚመች መልኩ ስንቅነሽ ብለው በሴት ጾታ በማድረጋቸው እጅግ የተሰማኝን ደስታ በዚሁ አጋጣሚ ገልጻለሁ። ይሄም የሚያሳየው አንድ ተቋም ያለ ሴቶች እገዛ ባዶ ነው ብለው ምን ያህል ያማከለ እንደሆነ ያሳዩበትም ስለሆነ በዚህ እንዲቀጥሉና የበለጠ ድጋፍ እንዲያደርጉላቸው፣ ከደሞዝ ባሻገርም ብዙ የሚያስፈልጓቸው ግብዓቶች ያሉ ያንንም እንደሚያስተካክሉ እርግጠኞች ነን። እስካሁን ስላደረጋችሁትም እጅግ አድርገን እናመሰግናለን። አመሰግናለሁ።
እሺ፣ አሁን ደግሞ ወደ ቁልፍ ርክክቡ ነው የምንሄደው። የማህበሩ ወይም የእንጦጦ ሴቶች ፓርክ ሰራተኞች ተወካይ ወደዚህ ትመጭልናለች። መናገር የምትፈልጊው ነገር ካለ እድል ልሰጥሽ።
በመጀመሪያ እንኳን ደህና መጣችሁ እናንተም ጭምር እላለሁ። ቢጂአይ ኢትዮጵያ እንደሚታወቀው ለ2 ዓመት ደሞዝ እየከፈለን ነበረ። መሀል ላይ የአግረሚያን ችግር ምናምን ትንሽ ችግር ፈጥሮብን ነበር። አሁን እግዚአብሔር ይመስገን ያው የምንሰራው ይታወቃል፣ በእንጨት ለቀማ ላይ ወይም እዚህ በማጽዳት ላይ ነው። ያው ከዜሮ አንድ ይሻላል አይደለም የሚባለው፣ ከትንሽ ወደ ትልቅ መጥተናል ማለት ነው። እና ያው አሁን ይሄኛውን ስለሰጣችሁልን በጣም እናመሰግናለን። ዝቅ ብለን ባገለገልን ቁጥር ደግሞ ነገ የተሻለ ደረጃ ላይ እንደምንደርስ ተስፋ አደርጋለሁ። ዋናው የልብ ጥንካሬ ነው። በጣም እናመሰግናለን።
እሺ፣ አሁን አቶ ማርቆስ ረታ የቢጂአይ ኮሚኒኬሽን ጉዳይ ማኔጀር ለዶክተር ሀና ቁልፉን ያስረክቡልናል። ቀጥሎ ደግሞ ዶክተር ሀና ማህበሩ ተወካይ።